የመጀመሪያውን የትምህርት ሴክተር ጉባኤ ለመሳተፍ ጥሪያችንን አክብራችሁ ስለተገኛችሁ ከልብ እያመሰገንኩ እንኳን በሰላም መጣችሁ ለማለት እፈልጋለሁ። በሀገራችን ትምህርት ስርዓት ላይ ያጋጠመውን ስብራትና የትምህርት ጥራት ጉድለት በዘላቂነት ለመፍታት መንግስት ለትምህርት ልማት ዘርፍ ልዩ ትኩረት በመስጠት በ2015 ዓ.ም የትምህርትና ስልጠና ፍኖተ ካርታ በመንደፍ ተግባራዊ ከማድረጉም በተጨማሪ የፖሊሲ ለውጥ እና የፈተና አስተዳደር ስርዓትን ጨምሮ በርካታ የለውጥ እርምጃዎችን እየወሰደ ይገኛል። በክልላችንም የትምህርት ጥራትና ፍትሐዊነትን ለማረጋገጥ በርካታ ተግባራት ተከናውነዋል። በ2016 ትምህርት ዘመን በክልሉ ትምህርት ዘርፍ በርካታ ውጤታማ ስራዎች ተከናውነዋል። በትምህርት ቤቶች ምቹ ሁኔታና አካባቢ ለመፍጠር በትምህርት ለትውልድ ንቅናቄ 1.17 ቢሊዮን ብር በላይ ሀብት መሰብሰብ ተችሏል። በዚህም 109 ትምህርት ቤቶች፣ ከ1004 በላይ የመማሪያ ክፍሎች፣ 134 ቤተ ሙከራና ቤተ መጻሕፍት አዲስ ግንባታ፣ ከ74 ሺህ በላይ የተማሪዎች መቀመጫዎች ግዢ፣ 991 ትምህርት ቤቶች ከ5100 በላይ የመማሪያ ክፍሎች ጥገና ስራ ተከናውኗል። የስምንተኛና የ12ኛ ክፍል ተማሪዎችን ለክልላዊና ለሀገር አቀፍ ፈተናዎች ለማዘጋጀት የሚያስችሉ ስራዎች ተሰርቷል። ከዚህ አንጻር ከዋቸሞ፣ ከወልቂጤና ከወራቤ ዩኒቨርሲቲዎች እንዲሁም ከሆሳዕና ትምህርት ኮሌጅ ጋር በመተባበር የማጠናከሪያ ትምህርቶችን መስጠት ተችሏል። ለእነዚሁ የክፍል ደረጃዎች ያለፉ ዓመታት የስምንተኛና የ12ኛ ክፍል ፈተናዎች በከፍተኛ ትምህርት ተቋማት መምህራን ተሰርተው በቪዲዮ በመቅረጽ በሁሉም ትምህርት ቤቶች ተደራሽ በማድረግ ተማሪዎችን ለክልል አቀፍና ለሀገር አቀፍ ፈተና ማዘጋጀት ተችሏል። የሀገር አቀፍና የክልል አቀፍ ፈተናዎችን ለሚፈተኑ ተማሪዎች ክልላዊ ሞዴል ፈተና ተዘጋጅቶ እንዲፈተኑ ተደርጓል። በዓመቱ በሀገራዊና በክልላዊ ፈተናዎች የተማሪዎች ውጤት ዝቅተኛ መሆን መንስኤዎች ላይ ክልላዊ ጥናት ተካሂዷል። በጥናቱ የችግሩ አንዱ መንስኤ ተደርጎ በተመላከተው የትምህርት ቤት አመራሮች ማለትም ምክትል ርዕሰ መምህራን፣ ርዕሰ መምህራንና ሱፐርቫይዘሮች ስራቸውን በብቃት መወጣት እንዲችሉ፣ ውጤታማ እንዲሆኑና ኃላፊነታቸውን በተጠያቂነት በመስራት የትምህርት ጥራትና የተማሪዎች ክልል አቀፍና አገር አቀፍ ፈተናዎች ውጤት ማሻሻል እንዲቻል የትምህርት ቤት አመራር ሪፎርም መመሪያ ወጥቶለት ተግባራዊ እየተደረገ ይገኛል። ሪፎርሙ ለየደረጃው የሰለጠነና ጠንካራ የትምህርት ቤት አመራር ሽፋን ለማሳደግ፣ ብቁ ሆነው ለትምህርት አመራርነት እድል ላላገኙ እድል ለመፍጠር፣ ሴት የትምህርት አመራሮችን ተሳትፎ ለማጎልበት ከፍተኛ አስተዋጽኦ አለው። ክቡር ርዕሰ መስተዳድር፣ ክቡራንና ክቡራት፣ የትምህርት ጥራትና ተገቢነትን ከማጠናከር አንጻር ከ10,555 በላይ የሁለተኛ ደረጃ ትምህርት ቤት መምህራንና የትምህርት ቤት አመራሮች በሁለት ዙር ስርዓተ ትምህርትን የማስተዋወቅ ይዘት ላይና የፈተና ቢጋር ዝግጅት ወይም table of specification ስልጠናዎች ከዋቸሞ፣ ከወልቂጤና ከወራቤ ዩኒቨርሲቲዎች ጋር በመተባበር ተሰጥቷል። በክልሉ አዲሱን ስርዓተ ትምህርት በሁለተኛ ደረጃ ትምህርት ቤቶች ተግባራዊ ለማድረግ እንዲቻል ከትምህርት ሚኒስቴር ታትመው የቀረቡ ከ1,116,000 በላይ መጻሕፍት በሁለት ዙር ለትምህርት ቤቶች ተደራሽ ተደርገዋል። በክልሉ ከቅድመ አንደኛ እስከ ስድስተኛ ክፍል ላሉ ተማሪዎች የመማሪያና ማስተማሪያ መጻሕፍት በራስ አቅም ለማሳተም ከ326 ሚሊዮን ብር በላይ በህብረተሰብ ተሳትፎ በመሰብሰብ ከ1.3 ሚሊዮን በላይ መጻሕፍት ታትመው ለትምህርት ቤቶች ተደራሽ ተደርገዋል። በማስተማር ስነ ዘዴ ወይም PGDT ላይ ከ2255 መምህራን በላይ በሆሳዕና ትምህርት ኮሌጅ አማካኝነት በየሳምንቱ መጨረሻ ለ4 ወራት የቆየ ስልጠና ተሰጥቷል። በክልሉ ተማሪዎችና መምህራን የሚሰሩ የፈጠራ ስራዎችን ለማበረታታት ለመጀመሪያ ጊዜ ክልላዊ የሳይንስና ፈጠራ ስራ አውደ ርዕይና ውድድር ከሳይንስ ኢንፎርሜሽን እና ቴክኖሎጂ ቢሮ ጋር በመተባበር የተካሄደ ሲሆን ለፈጠራ ስራ ባለቤቶች እውቅና በመስጠት የማበረታታት ስራ መስራት ተችሏል። በ2016 ትምህርት ዘመን 10,772 መደበኛ ተማሪዎች የስምንተኛ ክፍል ፈተና ከወሰዱት ውስጥ 48,728 ወይም 44% ያህሉ 50 በመቶና በላይ በማምጣት ወደ ዘጠነኛ ክፍል ተሸጋግሯል። በዓመቱ የተመዘገበው ውጤት ከባለፈው ዓመት ጋር ሲነጻጸር በ138% እድገት ያሳየ ነው። በ12ኛ ክፍል ሀገር አቀፍ ፈተና በ2015 የትምህርት ዘመን 42,993 ተማሪዎች ተፈትነው 1155 ተማሪዎች ወይም 2.7% ዩኒቨርሲቲ መግቢያ ውጤት ያስመዘገቡ ሲሆን በ2016 ትምህርት ዘመን ከተፈተኑት 46,149 ተማሪዎች 1550 ተማሪዎች ወይም 3.4% ዩኒቨርሲቲ መግቢያ ውጤት አስመዝግበዋል። ይህ የሁለቱም ክፍሎች የውጤት መሻሻል በሁላችንም የጋራ ጥረት የተመዘገበ ሲሆን እንኳን ደስ ያላችሁ፣ እንኳን ደስ ያለን።
የመጀመሪያው የማጠቃለያ ነጥብ የመምህራን ልዩ ልዩ ችግሮች በጊዜ ገደብ አስቀምጠን መፍታት መቻል አለብን። ለምሳሌ ደሞዝ፣ back payment የመሳሰሉት ጉዳዮች፣ ሌሎች ፕሮጀክቶችም ካሉ አቋርጣችሁ ክፈሉ። የትምህርት ጥራት የምናስብ ከሆነ መምህራን ጋር ክፍያ ሳናከናውን አንችልም። ስለዚህ 50%፣ 60% ይሄ 10 ሺህ ከምናምን የተባለው የመምህራን ቁጥር የተለያየ percent ላይ ያለው ያለባችሁ ቦታዎች ወስዳችሁ በጊዜ ገደብ 3 ወር፣ በ3 ወር ውስጥ በጀታችሁን አስተካክላችሁ የሚቆም ነገር አቁማችሁ ክፈሉ። Back payment ተነጋገሩ። Back payment የጊዜ ገደብ ስጡ። 2 ወር፣ 3 ወር፣ 4 ወር፣ 5 ወር ከየመምህራኖቻችሁ ጋር ተግባቡ። ጥሩና ተነጋገሩ። በጀት ችግር ካለ እንዲህ ችግር አለኝ፣ back payment ን ልከፍል የምችለው በዚህ ሰዓት ነው፣ ውል ፈጽሙ። በዚህ መሰረት ክፍያ አከናውኑ። ስለዚህ አሁን ያለንበት ወር የመስከረም ወር መጨረሻ ነው። ታህሳስ ወር ስንገመግም ከመምህራን ጋር የተያያዙ ነገሮች ጥርት ብለው ማለቅ መቻል አለባቸው። ታህሳስ 30 ድረስ ጥርት ብለው ማለቅ መቻል አለባቸው። የቸገራችሁ ነገር ካለ፣ ወደዚያ ያልደረሳችሁበት ነገር ካለ ከመምህራን ጋር ጠርታችሁ ውይይት አድርጉ፣ ውይይት አድርጉ። ስለዚህ ይሄ የመጀመሪያ ቁጥር 1 የተሰጠ የጉባኤ assignment ነው። ይሄን ይዛችሁ ስሩ። ሁለተኛው የባለድርሻ አካላትን ማሳተፍ። ባለድርሻ አካላት የሚባሉት ዛሬ እዚህ ቤት የተሳተፉት በሙሉ ናቸው። በየደረጃው ጉባኤው ሲወርድ እስከ ታች ድረስ ጉባኤው ሲወርድ ማሳተፍ ይኖርባቸዋል። ለወደፊት ገና ጥናት ያልጨረስንበት ነገር እስከ ታች እስከ ቀበሌ ድረስ መዋቅር ይኖረናል ብለን እናስባለን። ጥናቱ ሲያልቅ officially እነግራቸዋለን። ትምህርትን የሚከታተሉ ሰዎች እዛ ይኖሩናል። ታች ድረስ ትምህርት ከሩቅ ሆኖ መከታተል አይቻልም። በቅርበት ሆኖ የተሻለ ባለሙያ ተመድቦ መከታተል አለበት። ስለዚህ ዩኒቨርሲቲዎች አሉ፣ የመምህራን ማህበር አለ፣ የአመራር ፓኬጅ አለ። የተለያየ የሚመለከታቸው እዚህ የተሳተፉ ሰዎች ካሉ ሁሉም ድርሻውን ይወጣል። አምና ሶስቱም ዩኒቨርሲቲ ያደረጋችሁት ነገር ምስጋና ይገባቸዋል። ከ10,500 700 በላይ መምህራንና የትምህርት አመራር አሰልጥናችሁልናል። አሁንም እየሰማችሁት ያለው ክፍተት አለ። ይሄ training ትምህርት በማቆም ሳይሆን ቅዳሜና እሁድ ተጠቅመን መምህራኖችን ማብቃት ማሰልጠን ያስፈልገናል። አሁን training ስር ነቀል training መስጠት አንችልም። የሚያስታግሱ training ኦች 4 ቀን፣ 5 ቀን፣ አራት ቅዳሜና እሁድ ሰጥተን ከሁኔታው ጋር ሊያስተካክለን የሚችል ነገር መፍጠር መቻል ይኖርብናል። በተራዘመ ጊዜ ሌሎች ነገሮች ካሉ እናያለን። ስለዚህ የባለድርሻ አካላት ማሳተፍ ህብረተሰቡን ጨምረን በጣም በሚቀጥለው ጊዜ የሚሰራ ስራ ነው።
የጉባኤ ውሳኔ መሆኑን አውቃችሁ እንድትሄዱበት ነው። ሌላው ዝርዝር ነገር ቅድመ መደበኛ ላይ ምን እንስራ ቢል መልሰን መሄድ አለብን። አጠቃላይ አነጋገር እየተነጋገርን ስራ እየተሰራ አይደለም። አንዳንድ ቦታ ቅድመ መደበኛ ላይ basic የሚባሉ አንድ ሶስት ነገሮች አነሳለሁ። ቅድመ መደበኛ basic ነው። የትምህርት ፍልስፍናን ስታነቡ አብዛኛው ሀገሮች ትምህርታቸውን የለወጡት ቅድመ መደበኛ ላይ በሰሩት ስራ ነው። በጣም የተተኮሱ አሁን እነ ፊንላንድ እና እነዚህ ስካንዲኔቪያን አካባቢ ያሉ ሀገሮች በጣም ተተኩሰው ሄደዋል። ምን ሰርተው ነው ተብሎ check ሲደረግ ቅድመ መደበኛ ላይ ወይም KG ላይ የሰሩት ስራ ነው። ተማሪዎች እንዲበቁ አድርገዋል፣ እንዲጫወቱ አድርገዋል፣ ስነ ልቦናቸውን ገንብተዋል። በአንዳንድ ነገሮች አንዳንድ ነገር እንዲለዩ አድርገዋል። ከዛ ወደ መደበኛ ትምህርት ሲገቡ በቀላሉ cope up ያደርጋሉ። ይሄ ደግሞ ልምድ አለ እኛ ሀገር ውስጥ የነበረንን ልምድ ወደ ኋላ ትተን ስለመጣ ነው። ይሄን መሰረት አድርገን ቅድመ መደበኛ ላይ በደንብ መስራት አለብን። አንዱ የመጀመሪያ ስራ ልጆች ወደ ትምህርት ቤት እንዲመጡ ማድረግ ነው። የመጀመሪያ ስራ hunt አድርጎ በየቤቱ የተደበቁ የቀሩ ልጆች አሉ አይደለም? እነሱን ከማህበረሰቡ ጋር ከቤተሰባቸው ጋር ተነጋግረን ልጆቹን ወደ ትምህርት ቤት ማምጣት ነው። የመጀመሪያው ስራ እሱ ነው። ቅድመ መደበኛ ላይ ሁለተኛው ስራ መምህራንን ማብቃት ነው። እንደሰማችሁት ነው። ብቁ መምህራኖች የሉም። የቅድመ መደበኛ ትምህርት መምህራኖች በጣም የሰለጠኑ መሆን አለባቸው። አቅም ስለሌለን ነው። ሌላ ሀገር እንደሱ አይደለም። ስልጠናው ከፍተኛ ስልጠና ነው። በማስተማር ብቃት ያላቸው ረጅም ዓመት የሰለጠኑ እና ተጨማሪ special ስልጠና የወሰዱ ሰዎች ናቸው እዛ የሚመደቡት። ትልቅ ተከፋይም ናቸው። በነገራችን ላይ እኛ እዛ አልደረስንም፣ ግን ለደረጃው የሚሆን ሰው በየጊዜው ማዘጋጀት ያስፈልጋል። ሁለተኛው ቅድመ መደበኛ ላይ እሱ ነው። እየሰራን እያሰለጠን መሄድ መቻል አለብን። የተሻለ የትምህርት አሰጣጥ እንዲኖር ቅድመ መደበኛ ላይ ቁሳቁስ መሟላት መቻል አለበት። ግንባታዎች መገንባት መቻል አለባቸው። ልጆች ጨዋታን መሰረት አድርገው አካባቢያቸውን እንዲያውቁ፣ ማህበረሰቡን እንዲያውቁ፣ ቀጥሎ ያለውን ነገር እንዲያውቁ፣ ቀጥሎ ያለውን ነገር እንዲያውቁ ማድረግ ነው። ፊደላትን እንዲለዩ ነው። Communicate እንዲያደርጉ ነው። ከቤት ወጥተው ሰፊ group ውስጥ እንዲገቡ ነው። ለአንደኛ ክፍል የሚሆን ነገር እንዲዘጋጁ ነው። የስነ ልቦና ግንባታ ነው። ተሳትፎ ምን እንደሆነ እንዲያውቁ ነው። ስለዚህ ይሄን አውቀን የተሻለ ትምህርት አሰጣጥ በተቀረጸው ካሪኩለም መሰረት መሰጠት መቻል አለበት ነው ቅድመ መደበኛ ላይ።